ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ውድ ሀገሬ ልጆች፣ አላህ ይጠብቃችሁ በያላችሁበት ሙስሊም ክርስቲያን። ዝናቡ መጣ ግጥም ብሎ ወጣው። አሁን አረብ ሀገር ዝናብ ሲመጣ ደስ ይለናል፣ ያው ሁልጊዜ ስለማይዘንብ እና እኛ ሀገር ግን ያስጠላል፣ ምክንያቱም ሁልጊዜ ስለሆነ። እና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን። ዱአ አላረጋችሁ ልብላ ይሄን የጭንቅ ጊዜ ቶሎ ይለቅ፣ ስቀሽ የምትኖሪበት ጊዜ ይምጣ እያላችሁ ያደረጋችሁ ዱአ ሁላ በ comment አሜን ብያለሁ ውዶቼዋ። እና ደግሞ ዛሬ ስለ አንዲት እህቴ ነው የማወራው። እና ያው እንግዲህ ብዙ እህቶች አላት ሰጥቶኛል ይሄ በሽታ። ያው አንድ ነገር ሲያመጣላህ ለኸይሩ ነው። እና አልሐምዱሊላህ አንዲት እህቴ መብራት ሄደ፣ አንዲት እህቴ ሳውዲ አረቢያ መሰለኝ ባልሳሳት፣ እንግዲህ አሁን አጣራታለሁ፣ ጠይቃታለሁ። ሙሉ ክያ ማለት ነው እንትን ብላ ገዝታ ቆንጥባ ስትቆነጥስ እንደዚህ ቅጠሉን ስትቆነጥስ ቪዲዮ ቀርጻ፣ ስታጥብ ቪዲዮ ቀርጻ፣ ሲደርቅ ቪዲዮ ቀርጻ የኔ ማድረግ ዋፉ በኝ ላይ ያው ስልሽ ያው ሁሉንም የሚያደርጉልኝ ሁላ ስለማመሰግን የእሷ ቆየ። ግን ያው እንዳልኳችሁ ጥሩ ሁኔታ ላይ ስላልነበርኩኝ ዝም ብዬ ሰነበትኩኝ እና እንደዛ አድርጋ ሁሉን አዘጋጅታ መቼ ብትነግሬ ጥሩ ነው። አዲስ አበባ ሲገባ በፊት ወፍ የለም አንድ ያላወራችኝም እና አዲስ አበባ ፋኪ ዘንዲ ደርሶልሻል አለች። ደግሞ ፋኪ ማና ብዬ አሁን ቁራን ቤት ሆና ነው ስመጣ ትደውልልሻለች ተረክበዋለች እሷ አለች። ከዛ እንዲህ አትፈሪ ዝም ብለሽ የተገዛ አይደለም አዘጋጅቼው ነው ብዬ እሺ ታዲያ ቪዲዮ እልክልሻለሁ አለች። ኋላማ ብትልከው እናቴ ቪዲዮውን ያው እኔ አላሻሂዴ ነው ዩቱብ ላይ እንድትለቂው አልፈልግም። ድምጿ የለም ድምፅ እንትን አላለችም። ዝም ብላ ነው የውሃው ድምፅ ምናምን ስትፈጭ ምናምን ነው እንጂ ቪዲዮ ላይ እንድትለቂው ፍላጎት የለኝም። ግን ለአንቺ ለዩቱብሽ ደግሞ ይቆጥርልሽ እንዲሆነ ለዛ ብዬ ቀረጽኩት እና ደግሞ እንደዚህ አስተካክዬ እንደ ዩቱብ አድርጌ ቀረጽኩት። ለአንቺ ለማሳየት ብቻ ከሆነ ችግር የለም ነበር እንደምንም አድርጌ በቀርጸው። ግን ምናልባት ቢጠቅምሽ ብዬ ቪዲዮውም እንደዚህ አድርጌ ቀረጽኩልሽ አለችኝ እና አመሰግናለሁ። ይሄን እህቶች አላህ ይጠብቃችሁ ያረቢ አላህ። እንደው እንግዲህ እንደው ፈተና ዱንያም አኸራም ላይ ፈተና ያገኛችሁ ነው የምለው እና አመሰግናለሁ። አላህ ያሰባችሁትን አላህ ይሙላላችሁ። እንግዲህ ለእኔ እንደዚህ እንደተጨነቃችሁልኝ ወላሂ አንዳንዶቹ እኛ በአንቺ መታመም የኛ አላማ በአንቺ ውስጥ ስለምናየው እናዝናለን፣ እናለቅሳለን። ደግሞ አላህ የለቅሽ አላህ ይህን የሰጠሽ የሆነ ምክንያት ስላለው ካላህ ስለማንበልጥ እንደዚህ አይገባም ብለን ራሳችንን እስከምንወቅስ ድረስ ነው የምናዝነው ይሉኛል። ትናንት ራሷ እንደ እህቴ ደውላ እኔ ፋጡማዬ እንደዚህ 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 በጣም አወራችኝና እኔ እንደው አላህ እንደው ባልተባለች መድኃኒት ንቅል ያርግልሽ እንደው ሌላ አለንም እንደው በትንሽዬ በባህል መድኃኒት የሚሆን በሐኪም በሚሰጥሽ የሚሆን እንደው ንቅል አላህ ያርግልሽ እያለች ወላሂ። እና አልሐምዱሊላህ ረብል ዓለሚን ብዙ በሽተኛ አለ እንግዲህ እየወጣ ሰው ጋር እንደዚህ ጓደኞች ጋር እንደዚህ ያው እኔ በአካል ማውቀው ሰው የለም አሁን ከዚህ መካከል ያው በስልክ ነው ሁሉ። ግን ሁሉም እንደዚህ በሰፊው ዱአ እያደረገ ሲጨነቁልኝ በጣም ደስ ይለኛል። አልሐምዱሊላህ። እና ፋኪ ዩቱበሯ ማለት ነው የቻግኒዋ ልጅ እና እሷ ዘንዲያ ደርሶልኛል። እሷም ምን ልላክልሽ ፋጡማዬ፣ እሷም ታወራኛለች የበረካት ሆን አሁን ተታዋቂ ሰዎች ዩቱብ ከሚሰሩ እሷና አህመዲ ደረሰው አብዲ፣ እሷና ደረሰው አብዲ share የሚያደርግልኛል፣ አይታችሁታል። Comment አንዳንዴ ይጽፍልኛል። እሱ ደውሎልኝ አያውቅም። በእርግጥ እሷ ግን ደወለችልኝ። አዲስ አበባ ስትመጪ እኔ ቤት ነው የምትገቢው ብላኛል። እኔ ዘንድ ታርፊያለሽ አዲስ አበባ ስትገቢ ስትመጪ ብላኛል። ኢንሻአላህ ዙሮ ያው እንዲህ እንዲህ ያሉ እህቶች አላህ ሰጥቶኛል። አልሐምዱሊላህ ረብል ዓለሚን። እነሱንም አላህ ይጠብቃቸው ያ ረቢ አላህ ኸይር ስራቸው ዱንያም አኸራም የሚጠብቃቸው አላህ ያድርገው። እንግዲህ ከአኸራም እሳት ከዱንያም ፈተና እንደዛ ነው የምለው ውዶቼ። ዋና በጣም ደስ ብሎኛል። ፋኪ ዘንድ ደርሶልኛል። ፋኪ ደግሞ የምትፈልጊውን ንገሪ ጨምሬ እልክልሻለሁ ብላኝ ነበረ። እንትን ላስልክ ነበረ ጠባክ ክሬም የሚሉት እንትን አምሮኝ ወላሂ። ይህ ምንድን ነው መጣ መብራቱ ቀዠቀዥ ያለ እኛ ሀገር ነገር እንዴት ነው የመኮረኒ በሻሚል መኮረኒ አማረኝ በሉ በቃ። ግን ያው አይፈቀድም፣ ያው ኬሚካል ነገር ስለሚኖረው ግን ደግሞ ሁልጊዜ የማይበላ ነገር ለአምሮት ችግር የለውም ብለውኛል። ሁልጊዜ አሁን ለምሳሌ ሃይላንድ ውሃ አሁን ክልክል ነው፣ ግን አሁን የሆነ ቦታ ስወጣ አፌ ድርቅ ስለሚል ውሃ ተረሳው ገዝቼ እጠጣለሁ ግዴታ። ግን ሁልጊዜ አይደለም። ሁልጊዜ ሲደረግ ነው አንድ ነገር ችግር የሚያመጣው ብዬም ስለማምን ዶክተሮቹም እንደዛ ነው የሚሉት። በሆነ አሁን ለምሳሌ ዛሬ እንትን መጠጣት ፈለግኩኝ ታልኩኝ፣ ለምሳሌ ምንድን ነው ይሄ ፔፕሲም ሆነ ምንም ሆነ ጋዙን አስወጥተሽ ውሃ ጨምረሽ ምናምን ለአንድ ቀን ችግር የለም ይላሉ። እኔ ይህንን ብዬ አላውቅም፣ ግን ሌሎቹም ሲጠይቁ ይሏቸዋል። ለዛ ያኔ አምሮኛል ትንንሿን ገዝተሽ አብረሽ ትልኪልኛለሽ፣ ግን ደግሞ የሚላክልኝ አሁን አይደለም፣ መስከረም 3 መስከረም ላይ ነው ቀጠሮ፣ መስከረም ላይ ቀጠሮ አይቼ ትቆያለሽ ተተባልኩኝ ሙልኩያውንም ጨምረሽ የምትገዥልኝንም ጨምረሽ ትልኪዋለሽ። እንደገና ደግሞ በቃሽ ታሉኝ እኔ ልመጣ ስለሆነ እዛው ይቆየኝ አልኳት። እና የኔ ውድ እህት አመሰግናለሁኝ። ለእኔ እንዲያሰብሽልኝ ለእኔ እንደተጨነቅሽልኝ ለአንቺ አላህ ይሰብልሽ፣ እስከ ቤተሰቦችሽ አላህ ተክፉ ነገር ይጠብቅሽ የኔ ውድ እህት። ብዙ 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 እህቶች አሉ የሚያዝኑልኝ። ወላሂ እኔ የታመምኩት ካንሰር እኔ ብቻ አይደለሁም፣ ከአረብ ሀገርም ቢሆን ማለት ነው። በስደት የስደትም እህታችሁ ቢሆን በስደትም እየተያዙ ካንሰር ብዙ የሚሞቱ የሚሰቃዩ ብዙ አሉ። እኔ ያው ገፍቼ ሁልጊዜ ስለምመጣ የኔን ነገር በትኩረት ስለምትከታተሉት በቃ comment ኣችሁን ሳይ ደስ ይለኛል። እንግዲህ አሁን 99% ኡ comment ጥሩ ነው። አንድ ደግሞ ጅል comment ሳገኝ በዛች ኝኝኝኝኝ እላለሁ ብታዩ ወላሂ። ግን በፊትም ባህሪዬ ትንሽ እንትን ያለ ነው። ያኔ የዋህ ከሚባሉት ሰዎች አይደለም ባህሪዬ። ያኔ ሲነኩኝ የሆነ ነገር ሲሉኝ ግን ደግሞ ይሄ ደግሞ 10 እጥፍ ያበላሻል። ይሄ ካንሰሩና መድኃኒቱ እንደሆነ እኔ እንጃ ብቻ አሁን ላይ ጸባይ አሁን የሆነ ነገር ብሎኝ አሁን ሽኩር እሱ ረስቶት ማለት ነው። እኔም አልፎልኝ ተቆጥቼ ተቆላጭቼ ምናምን ደግሞ ነገም ትዝ ይለኛል እና ይሄ ወድጄ አይደለም፣ በሽታው ጠማማ ነው። እና እንደዛ ነው የምላችሁ። Comment ኣቸው መጥፎ የሆኑትን ስቆጣ ስበሳጭ ደህነኞቹ ማለት ነው ቅር እንዳይላቸው፣ እነዛኞቹማ ችግር የለባቸውም። በ comment ኡ ብመልስ እነሱም ቅር አይላቸውም። ግን ደግሞ ፋጡማዬ መሆና ነው የእኛን እያየች ዝም ብትል ብላችሁ እናንተ ቅር ስለሚላችሁ ይሄን ሁላ እንድትረዱኝ ብዬ ነው ውዶቼ። ዋይ አመሰግናለሁ የኔ ማማ ሶፊዬንም ደግሞ ኢንሻአላህ ፋኪ አመሰግናለሁ። ሁላችሁንም አላህ ይጠብቃችሁ። እንደዛ ነው የምለው እንግዲህ ኢንሻአላህ። እና comment ደግሞ በጣም የትናንትናውን comment ሳየው ነበረ። በጣም በጣም እኛም እውነት መስሎን አልቅሰን ነበር ያላችሁ አላችሁ። ዱአ በጣም አዝነን ነበር ያላችሁ አላችሁ። እንደውም ሰማዩን ያረጋው ምድሩን የዘረጋው አይቸግረውም ያንቺን በሽታ ንቅል አድርጎ በቅርቡ እንደው ወደ ጥሩ ህይወትሽ እንድትመለሽ አላህ ያርግልሽ ብላችሁኛል። አሜን። እውነታችሁን ነው፣ እውነታችሁን ነው። አሁን ብዙ ሰው በነገራችን ላይ ማለት ነው እዚህ ጅማ እንደመጣሁ መታየች ልጅ ነበረች። ሰሞኑን ነው የሰማሁት፣ ገና ደብቀውኝ አላህ ይዘንላት እና መታ አጫውታኝ ምናምን ቡና ጠጥተን ምናምን ሄዳ ነበር እና እሷም የጉሮሮ ነው በዚች በኩል በላይ በኩል ነው ቁር ያለችው ትንሽ እና ሞታለች አሉኝ። ወላሂ አላህ ይዘንላት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እኛም ወደ እሱ ነን እና እንትን አልኩኝ፣ አዘንኩ፣ ደነገጥኩ። ምክንያቱም እኔ ደህና ነው የመሰለችኝ። እኔ ደግሞ ትድናለች ደግሞ ደረጃው 3 ነው ስላሉ ትድናለች ብዬ ነበረ ተስፋ ያደረኩት። ያው እንግዲህ ይሄም ነገር ያስደነግጣል ደግሞ እንደዚህ አይነት ተመሳሳይ ነገር እንትን ሲል እና እሷንም አላህ ይዘንላት፣ ዱአ አድርጉላት፣ ቀብሯን ኑር ያርግላት። አንዲት ልጅ ብቻ ናት ያለቻት። የመጨረሻው ነገር አላህ ያሳምርላት። እንግዲህ የኛ ነገር ይሄ ነው። ዱአ አድርጉላት እህቶች ሁላችሁ እስከ መጨረሻው ቪዲዮውን የሰማችሁት አላህ ይርሐመት እያላችሁ ዱአ አድርጉ። እኔም አልሰማሁም ከወር አልፏታል አሉ። ይህን ሰሞን ነው የነገሩኝ። እንዴት ናት የእሷ መረጃ የላችሁም ወይ ብዬ ሂጄ እዛ ሰፈር አንድ አንድ እቃዎች ኑረውኝ ፊት ኖርኩበት ማለት ነው። እቃ ላመጣ ሂጄ አሁን እዛ ሞተች እኮ ብሎ ነገሩኝ እና አሳዘነችኝ። ግን ምን አደርጋለሁ እንደዛ ነው የምላችሁ። እና ቤት መታይታኝ ነበር። ጨረርም ደግሞ እዛ ታዞላ ጨረር ስትወስድም እዛም እየተገናኘን ነበር ምናምን። አሁን እንግዲህ ቤቷ እንዳልከች ስልኳም የእሷንም አላውቀውም ነበር። ያው በአካል ነው እንጂ የምንገናኘው በቃ የማውቀውም የለኝ። ያው አላህ ይዘንላት፣ ዱአ አድርጌላታለሁ። እንግዲህ አላህዬ ስራዋን ተቀብሎላት ወንጀል ካለባትም ወንጀሏንም ሰርዞ እንግዲህ አላህ ታዘንላቸው ባሮቹ ያድርጋት። እንግዲህ ሌላ ምን ይባላል? እኛ ነገር እንደዚህ ነው። አልሐምዱሊላህ አላኩል ያህል እንደዛ ነው። እና ያው እንደዚህ አይነት ነገር ያስደነግጣል። ትናንትና ሰምቼ ደንግጬ ነበር። እና አንድ ጓደኛ እንደውም ስደውልልኝ አንቺ አንድ ጓደኛ እዚህ ያገኝ እኔ በነገራችን ላይ በዚህ በሽታ ምክንያት ያገኘኋቸውን ሁላ ሰዎች ጓደኛ እያልኩ ነው የማወራው። ያኔ በቃ ብዙ ስለምናወራ ስለ በሽታው በዛው እንደ ጓደኛ አብሮ እንዲኖረ ሰው አስቤ ነው እንትን የምለው እና ለዛ ነው ጓደኛ የምለው እንጂ ረጅም ሰዓት ረጅም ዓመት አብረን አውርተን ምናምን አይደለም። በዚች አጭር ጊዜ ነው እና አላህ ይዘንላት። እንደዚህ ነው የምላችሁ ውዶቼ ወይ እና ይኸው ነው እንግዲህ ዱንያ ፋን ነው ምን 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 ምንም። እና ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ሀገሬ ልጅ አመሰግናለሁ። እህቴ ደግሞ አመሰግናለሁ። የማርዋ ወልዴሽ ከብዴሽ አያት ሆነሽ እንዲትኖሪ ረጅም እድሜ ሀያት ሰጥቶሻል። አህዬ ምኞቴ ነው። የኔ ማርዋ አፌ ተያያዘ ውሃ ሳላቆምበት እና እንደዛ ነው የምላችሁ የሀገሬ ልጅ ሰላም።